መከላከያ ለቆ ወጣ፣ እነዚህ ሚሊሻዎች በቁርጠኝነት ሊከላከሉ ይችላሉ ወይ የሚለውን ነገር ጥያቄ ነው። ሁለተኛ ደረጃ ለቄ እኮ የምትወጣ መከላከያ ይሄ በቃ በጣም የተዳከመና በሚሊሻ ሊመነጠር የሚችልበት ደረጃ ላይ አድርሻለሁ በምትልበት ሁኔታ ነው። እነዚህ አሁን አንዳንድ ቦታዎች ላይ የራሳቸው ግዛት አድርጎ ይዞ የተዋጉ ያለበት ሁኔታ አለ።
የምክክር ኮሚሽኑ በድብቅ ከፋኖ ታጣቂዎች ጋር የመነጋገር ተልእኮስ already mandate ኡስ አለ ወይ የሚል ጥያቄ ያስነሳል።
እርግጥ ነው ቀጠናው እዛ ጋ ሀውቲ አማጺ አለ፣ የሶማሊያው አልሸባብ አለ። ይህም ቦታ አሁን ለሀሰን ሼክ መሐመድ እኮ ተሰጥቶ እኮ ብሄድ እኮ ምናልባት ከሳምንት በኋላ ኢትዮጵያ የምትነጋገሩ ከሀሰን ሼክ መሐመድ ጋር ሳይሆን ከሆነ የአልቃይዳ ቡድን ጋር እኮ ነው የምትነጋገሩ እኮ። ሊቆጣጠሩ እኮ ይችላሉ እኮ። ግብጽ ብቃቱ የለውም። የግብጽ ሰራዊት እኮ ይህን ነገር እኮ መቆጣጠር እኮ የሚገርም ነገር።
ይሄ ምክክር ኮሚሽን በጊዜ ሂደት አቅሙ እየመነመነ ጭራሽ መንግስት ለሚፈልገው ዓላማ ጠልፎታል ወይም manipulate እያደረገ ነው ብለው የሚያነሱ አሉ። እንደው ከጥርጣሬ አንጻር ነው፣ ያው politics ስለሆነ speculate እናደርግ ነው። አሁን ለምሳሌ የቢሆናል scenario ነው። እነዚህ ታጣቂዎች የመንግስት ታጣቂዎች ናቸው፣ genuine ታጣቂዎች ናቸው፣ የሰለቻቸው ታጣቂዎች ናቸው።
ሰላም ጤና ይስጥልን። ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን እንደተለመደው የተለያየ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ደሬ እንኳን ደህና መጣ።
እንኳን ደህና ቆየኝ።
መልካም። እስቲ ወደ መረጃችን ካንተ ልጀምር። እስቲ ዛሬ ብዙ ቀን ከራስ ስለምጀምር የአንተ ያዝከው መረጃ ትንሽ ከበድ ያለ መረጃ መስለኛል።
ከበድ ያለ መረጃ ወደ አማራ ክልል ነው የሚወስደን። እንግዲህ ወደ ሀሳቤ ከመሄዴ በፊት ግን አድማጭ ተመልካቾቻችን ይህን channel like፣ subscribe እና share ማድረጋችሁን እንዳትዘነጉ። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። የኔ ጋ ያለው መረጃ ትንሽ ይሄ አማራ ክልል ያለው ያው እንግዲህ ከፋኖ ጋር የተያያዘው ውጊያ፣ የፌዴራል መንግስቱ ከፋኖ ጋር የያዘው ውጊያ ሁሌ እየተባባሰ እየተባባሰ ምንድን dynamics ኡ እየተቀየረ ነው የመጣው እና አሁን ከሰሞኑ የሰማነው መረጃ ደግሞ ትንሽ ትኩረት የሚስብ ነው። እንደምታውቀው እንግዲህ አማራ ክልል የፌዴራል መንግስቱ ትልልቅ ከተሞች ላይ ያለው set ሊያደርገው እና የፋኖ ታጣቂዎች ደግሞ ወደ ገጠርና ይሄ በአብዛኛው ጊዜ የመሰረተ ልማት የማይደረስባቸው ለ guerrilla fighting የሚያመች አካባቢ ነው ያለው ነበር የሚባለው። አሁን ከሰሞኑ ግን የተጀመረው ዘመቻ ምንድን ነው? ከዋና ከተማዎች ማለት ነው በመልቀቅ ወደ እነዚህ አካባቢዎች መጠነ ሰፊ የሆነ ዘመቻ ጀምሯል የመከላከያ ሰራዊት የሚል መረጃ ወጥቷል። ከፋኖ የመረጃ ምንጮች ነው የወጣው፣ ከራሳቸው ነው የወጣው። እንግዲህ ከዚህ ቀደም ምንድን ነው የሚሉት የፋኖ ታጣቂዎች የአማራ ክልል መንግስት ሁለት ምርኩዝ ነበረው። አንደኛው ምርኩዝ የካድሬ ምርኩዝ ነው፣ የፖለቲካ ምርኩዝ። ሁለተኛው ደግሞ የጸጥታ ምርኩዝ ነው። ሁለቱንም ሰብረነዋል ብለው ነበር የተናገሩት። አሁን ግን በዚህ ዘመቻ የካድሬዎች ማለት ነው active involvement አስፈላጊ ሆኖ ተገኝቷል። የወረዳ የዞን ትልልቅ ቱባ ካድሬዎች ማለት ነው ከመከላከያ ጋር አንድ ላይ ሆነው ዘመቻውን እየመሩ እንደሆነ ነው ምንድን ነው የወጣው ዜና ያተተው። እዚህ ጋር የምትመለከተው ምንድን ነው እንግዲህ የ guerrilla fighting በባህሪው ጓዘ ቀላል ነው፣ ቦታ ይቀያይራል እና ወደ source ኡ ሄደህ ትግል በምታደርግበት ጊዜ ወይም ደግሞ የሆነ ጥቃት በምትከፍትበት ጊዜ ሊመጣ የሚችለው consequence ከባድ ነው። ምን ይላሉ እንደዚህ የፋኖ የመረጃ ምንጮች በእነሱ በሚቆጣጠራቸው ሚዲያዎች ላይ ያስተላለፏቸው፣ ልክ የመከላከያ ሰራዊት መጠነ ሰፊ የሆነ ዘመቻ ወደ ገጠር አካባቢ ሲያደርግ እኛ ደግሞ የከተማ ጥቃት ጀምረናል የሚል ሀሳብ ተናግረዋል። ከዚህ ቀደም ትዝ ካለ እኛም ስንወያይበት የአማራ አካባቢ ያለው የፋኖ አመራር ማለት ነው ዘመነ ካሴ እነሱ ወደ እኛ ሲመጡ እኛ ደግሞ ወደ ከተማ እንሄዳለን የሚል ስልት አስተዋውቆ ነበር እና ያ ስልት ተግባራዊ እየሆነ ነው ወይ ብለን እንድጠይቅ ያደርጋል። ዞሮ ዞሮ የመከላከያ ሰራዊት አማራ ክልል ያለው አንዳንድ የብልጽግና ዲጂታል ሚዲያዎች ማለት ነው እስከ ታህሳስ 30 የፋኖ ታጣቂዎችን ላይ መጠነ ሰፊ የሆነ ዘመቻ ከተደረገ በኋላ ክልሉን ለልዩ ኃይልና ለሚሊሻዎች ዋና ዋና የዞን ከተሞችን ሰጥቶ ከዛ መከላከያ ደግሞ ሌላ responsibility ሌላ ዘመቻ ይወጣል የሚል የሆነ የመረጃ ሲሰራጭ ነበር። ያ መረጃ ከሰሞኑ ቀዝቀዝ ብሏል። ምክንያቱም አሁን ታህሳስ 30 እየተቃረበ ስለሆነ ሌላ dynamics ውስጥ እየገባ ይመስለኛል።
መልካም። ይህ ነገር በደንብ አድማጭ ተመልካቾቻችን መረጃው መድረስም ስላለበት ትንሽ መፍታታትም ስላለበት እኔም ሀሳቤን ትንሽ ልጨምርበትና እንግዲህ በሁለት መንገድ ነው መታየት ያለበት። አንደኛው መከላከያ ከከተማ አካባቢ በካድሬን ማደራጅቶ ወደ ገጠር አካባቢ ወይ ደግሞ ፋኖቹ ቤዛቸው አድርጎ ወዳሉበት አካባቢ መንቀሳቀሱ ምንድን ነው የሚያመላክተው የሚለውን ነገር ነው አሁን ማየት መቻል አለብን። መጀመሪያ ግምት መገመት የምንችለው ነገር ምንድን ነው? የተሻለ ካድሬኑም አቀናጅቶ መከላከያውም ተደራጅቶ ከመከላከል ወደ ማጥቃት ገብተዋል ወይ የሚል ነገር ማየት እንችላለን። ሁለተኛው ነገር ግን ምንድን ነው? Okay፣ እዛ ቦታ ላይ ራሳቸውን በጣም እያደራጁ ከሄዱና እዚህም የጊዜ ጉዳይ ነው እንጂ መጥቶ ስለሚቀሙን፣ ስለዚህ ወደዛ ብንሄድ የተሻለ ነገር ነው ወይ ከሚል ነገር የመጣ ነው ወይ? Position መቀያየር ውስጥ ደግሞ ምን አይነት ጥቅም ሊይዞ ሊመጣ ይችላል የሚለውን ነገር አሁን ለምሳሌ ትላንትና ማታ ላይ አንድ መረጃ ምንጫችን እንደገለጸልን ከሆነ ጎንደር ዳሽን ቢራ ፋብሪካ የሚባለው ፊት ለፊት ላይ ፋኖቹ እንግዲህ መጥቶ አንድ ሰው መጥቶ እንደሄዱ ምናምን ነው የነገሩን። አሁን ምናልባት ይሄ ቅድም አንተ ያነሳው ይሄኛው ወደ ገጠር የሚሄድ ከሆነ ያኛው ደግሞ ወደ ከተማ መጣ የሚለውን ነገር አሳማኝ ሊያደርግልን የሚሞክር ነገር ነው የሚሆነው ነገር ማለት ነው። በከተማ ድረስ እንግዲህ ጎንደር ማለት ትልቅ ከተማ ካሉት አማራ ክልል ውስጥ ካሉ ከተሞች ውስጥ ደረጃ ውስጥ ያለ ከተማ ነው። በዛ ደረጃ ጎንደር ከተማ ድረስ መጥቶ እንደዚህ አይነት ጥቃት የሚወስዱ ከሆነ እውነትም እንደተባለው መከላከያ ወደ ገጠሩ ሲሄድ እነሱ ደግሞ ወደ ከተማ እየመጡ ነው ወይ የሚለውን ነገር እንድናይ ነው የሚያደርገን ነገር ማለት ነው። ግን ዋናው ነገሩ ምንድን ነው? መከላከያ ተደራጅቶ ቤዛቸው ድረስ እየሄደ የሚያስለቅቃቸው ግን ከሆነ መረዳት የምንችለው ነገር ምንድን ነው? በፋኖ በኩል upper hand እየተወሰደበት ነው የሚለውን ነገር ነው መውሰድ መረዳት የምንችለው ነገር ማለት ነው። አድማሱን እያሰፋ ነው መከላከያ የሚለውን ነገር እንድናስብ ያደርገናል ማለት ነው። የሆነ ነገር ሆኖ እስከ 30 ድረስ ያልከው ነገር ግን እሱ የማይጨበጥ ህልም ይመስለኛል። ለምን መሰለህ የማይጨበጥ ህልም የምንለበት ምክንያት፣ አስብ፣ ዝም ብለህ መከላከያውን ባለው ሁኔታ የአማራን ክልል ለቆ ቢወጣ ሚሊሻውስ ምን ያህል ንጽህና ይኖረዋል? የመጀመሪያ ደረጃ የምጠይቀው sympathy ያላቸው እኮ አሉ እኮ፣ ለፋኖ እኮ sympathy ጓደኛሞች ናቸው እኮ፣ የሚገርም ነገር እኮ።
ሚሊሻዎች እውነት ነው።
ስለዚህ እውነት መከላከያ ለቆ ወጣ እነዚህ ሚሊሻዎች በቁርጠኝነት ሊከላከሉ ይችላሉ ወይ የሚለውን ነገር ጥያቄ ነው። ሁለተኛ ደረጃ ለቀህ እኮ የምትወጣ መከላከያ ይሄ በቃ በጣም የተዳከመና በሚሊሻ ሊመነጠር የሚችልበት ደረጃ ላይ አድርሻለሁ በምትልበት ሁኔታ ነው። እነዚህ አሁን አንዳንድ ቦታዎች ላይ የራሳቸው ግዛት አድርጎ ይዞ የተዋጉ ያለበት ሁኔታ አለ። በተለይ እዚህ ጎጃም አካባቢ ምናምን አካባቢ ላይ በስፋት መከላከያ የማይደርስበት ቦታ ማለት ነው። ነፃ መሬታቸው አድርጎ የያዙ ቦታዎች አሉ። መሳሪያዎቹ እንዳለ የተሻለ መሳሪያዎች የቡድን መሳሪያዎችን በእጃቸው በያዙበት ሁኔታ ለቄ መውጣቱ ምናልባት ልክ እንደ ትግራዩ ክልል
ከትግራይ ጋር
ገበሬው እንዲያርሱ የተባለው አይነት ነገር እንዳይሆን ነው እንጂ፣ እርሻ እንዲያርስ ተብሎ ታስቦ ነው የተባለው ነገር እንዳይሆን ነው እንጂ ነገሩን ያረጋጋል ተብሎ expected አይደረግም። ለዛ ይመስለኛል ጩኸቱ ቀስ እያለ እየቀነሰ የመጣው። 30 እንግዲህ ዛሬ ስንት ነው?
ዛሬ 25 ነው።
25 እኮ ምናምን። ስለዚህ
የሚሊሻዎች በስፋት መሰልጠን አያይዞን ነበረ። ማለት ሚሊሻ ከሆነ ወደ ጎንደር፣ ወደ ጎጃም አካባቢ በጣም በስፋት እየሰለጠኑ ነበር እና የከተማውን የኃይል ክፍተት ሊሞላሉ ተብሎ ታስቦ ነው ወይ ብለው ሲያነሱ ነበር።
ልክ ነህ።
ነገር ግን እንዳልከው ምን ያህል ሚሊሻ legitimate ነው ራሱ፣ ምንድን ነው፣ ምን ያህል ተቀባይነት አለው በራሱ በዛ በአካባቢ?
አየህ፣ እሱ የትኛው ሚሊሻ መሰለኝ እንዳውም በኋላ ብናነሳ ብዬ ነበረ፣ ከመጣ በዚሁ አጋጣሚ እናነሳለን። እና ይሄ አሁን ወዶ ገቦ ነው እየገባ ያለው፣ በምክክሩ ለመሳተፍ ገባ የተባለው ማለት ነው። ትላንትን ከትላንት ወዲያ በአማራ mass media ሚኮ ላይ በስፋት እየተገለጸ ያለው ማለት ነው። ምናልባት እሱ ኃይል የህልውና ጉዳይ ነው መንግስት መኖሩ ማለት ነው። ገብቷል። አብሮ ከነበረው ኃይል ጋር okay፣ የአካሄድ የመንገድ ልዩነት የአቋም ልዩነት ስለያዘ ነው ለቆ የወጣ ማለት ነው። ስለዚህ ያ ኃይል እስካልጠፋ ድረስ ያ ኃይልም ግንባር ቀደም ጠላቱ አድርጎ የሚያስበው እነዚህን ነው ማለት ነው። ስለዚህ ምንድን ነው የሚያደርገው መሰለኝ መንግስት እነዚህን training ከሰጣቸው እናንትን ካላቸው በኋላ ልክ እነዚህ በጸረ ሽምቅ በሚባለው ኃይል ደረጃ ማለት ነው እነዚህን ነው አደራጅቶ የሚለቃቸው ማለት ነው። ፋኖቹ እንዲወጓቸው ማለት ነው።
ምን ያህል የኃይል ብዛታቸው ምን ያህል ነው? አይመጣጠንማ።
እሱ የኃይል ብዛት አይመጣጠንም። ምናልባት ግን በቁርጠኝነት እነዚህ ሊዋጉ ይችላሉ። Like ኦሮሚያ ላይ እንደተደረገው አይነት ነገር የጃልሰኝ ልጆች ሚሊሻ ሆኖ ሸኔን እንዲመነጥሩ ነው የተደረገው ነገር ማለት ነው።
ግን ስፋቱ ለምሳሌ የአማራ ክልል ያለውን የኃይል ስፋት አስበው፣ የቆዳ ስፋት አስበው፣ እነዚህም በጣም በጣም ትንሽዬ ናቸው። እንግዲህ ከአካባቢው የኃይል ስብጥር አንጻር ስትመለከተው ገብቶኛል።
አይ እኔ ሙሉ ለሙሉ እኮ ሸፍናለሁ።
የተወሰነ አካባቢ
ቁርጠኛ ሊሆኑ የሚችሉ ለምን ዝም ብለህ ለሚሊሻ ለቄ ከምትወጣ እነዚህ አንጻራዊ አንድ step ምንድን ነው ማለት ነው የመታመን እድል ይኖራቸዋል የሚለውን ነገር ለምን የነዛ መጥፋት ለነዚህም የህልውና ጉዳይ ስለሆነ ማለት ነው በሚለው ነገር ስለሆነ I think ወደሚቀጥለው መረጃ ወደሚቀጥለው መረጃ ከመሻገራችን በፊት እንግዲህ አድማጭ ተመልካቾቻችን ሚዲያችን ኢትዮ ውይይትን subscribe ማድረግ፣ እንደዚሁም ደግሞ ይህ መረጃ ለሌሎቹ የሚደርስ ዘንድ share ማድረግ፣ ሀሳብም ካላችሁ ደግሞ comment መስጫ box ውስጥ ሀሳብ እንዲሰጡን እንጠይቃለን።
Okay፣
እስቲ ወደሚቀጥለው መረጃ ልሂድና እንግዲህ በሰሜን ሸዋ፣ በኦሮሚያ ክልል በሰሜን ሸዋ ዞን ጉለሌ ወረዳ ላይ ሶስት የዞኑ አመራሮች ለስራ ጉዳይ በተሽከርካሪ እየተንቀሳቀሱ ባሉበት አኖ በምትባለው ቦታ ላይ የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው ኃይል በደፈጣ እርምጃ በመውሰዱ ሶስቱ አመራሮችና እንደዚሁም ደግሞ የዞኑ መኪና አሽከርካሪ የሆነ ሹፌር መገደላቸውን እንግዲህ ዋዜማ ዘግባለች። አሁን እንግዲህ ባለፈ እነ ጃልሰኝ ምናልባት እዚህ ሸዋ አካባቢ የሚንቀሳቀሰው ኃይል ያለውን ችግሩን በውይይት ለመፍታት፣ እንደዚሁም ደግሞ ዜጎች በተለይ ደግሞ ኦሮሞ ሕዝብ ተሰቃየን በማለት okay ህዝቡን እያሰቃየን ከሆነ ለምን ወደ ሰላም አንመጣም በሚል ነገር በሰላም መጥቶ ከመንግስት ጋር ተደራድረው መግባታቸውን የሚታወስ ነው። ይሄ ድርድር እንግዲህ እዚህ ሸዋ አካባቢ ያለውን የኦሮሞ ነጻነት እንቅስቃሴ ሽባ ያደርጋል ተብሎ ነበር። ነገር ግን አሁን እንግዲህም እዚሁ ሰሜን ሸዋ ማለት እዚህ ጃልሰኝ ኃይል የሚንቀሳቀስበት አካባቢ ላይ ነው። እንግዲህ የጃልሰኝ ኃይል ቢገባም ሌላው ተተኪ ኃይል ቀጥሏል ማለት ነው። አየህ አሁን በችርቻሮ በግንጣይ መደራደር ጉዳቱን ነው እየታየ ያለው ነገር ማለት ነው። ዝም ብለህ ሁሉንም አንድ ላይ በሰጥቶ መቀበል ብትደራደር ነገሩ ፋይሉ ለአንዴና ለመጨረሻ የሚዘጋበት ሁኔታዎች ይፈጠራሉ። ነገር ግን የተወሰነን ኃይል ስታመጣ የቀረው ኃይል ደግሞ ራሱን አደራጅቶ ይቀጥላል ማለት ነው። አሁንም ህዝቡ ሰላም ከማጣት ነፃ መሆን አይችልም ማለት ነው። ይሄን ነው እንግዲህ የሚያመላክተው። ከዚህ ጋር ተያያዘ እንግዲህ አንዳንድ እዚህ ወደ መታራ አካባቢም ተመሳሳይ ነገሮች እየሰማን ነው። ኦሮሞ ነጻነት ሰራዊት ውጊያ አድርግ ያለው ድል ቀንቶኛል ምናምን የሚል በመንግስት በኩል መልስም ባይሰጥም ወይ ደግሞ ከገለልተኛ ወገን ማጣራትም ባይቻልም ተመሳሳይ ነገሮች እዚህ ሸዋ አካባቢ ላይ በስፋት እየተሰሙ ነው ያሉት። ምናልባት እዚህ ላይ ሀሳብ ካለ እንስማና።
እንግዲህ ያው እንደምታውቀው የሽምቅ ውጊያ ከዚህ ቀደም ኢትዮጵያ ውስጥ ያለው የ track record ን ዞር ብለህ ስትመለከት በመንግስት ወገን የተወሰኑ ቡድኖችን በማማለል ማለት ነው ወደ ራሱ ይወስዳቸዋል። ያ የሽምቅ ሁናቴ ግን የበለጠ የተባባሰ ነው የሚሄደው እና ወደ ችግሩ source ሳይሆን የሚሄደው ጥቂት ግለሰቦችን የስልጣን ጥቅመኛ በማድረግ ችግሩን ለማስታመም ወይም ደግሞ ችግሩን በተወሰነ ደረጃ እንደው temporal በሆነ መልኩ ጊዜያዊ የሆነ ፋታ ለማግኘት ነው እንጂ በትክክል መሰረታዊ የሆነውን ችግር ለመፍታት የሚካሄድበት ርቀት አይደለም። አሁን ጃልሰኒን የኦሮሚያ ክልል የሚሊሻ ጽሕፈት ቤት ኃላፊ።
አዎ።
ስለዚህ ጃልሰኒ መጀመሪያ ጫካ የወጣው ለኦሮሞ ሕዝብ ጥያቄ ሳይሆን ለስልጣን ነው የሚል እንግዲህ ትችት ተሰንዝሮበታል ከቀናት በፊት። አሁን ደግሞ ስትመለከተው የበለጠ እዚህ አካባቢ ያለው የሽምቅ እንቅስቃሴ እንደውም እየተባባሰ ነው የመጣው። እንደውም እነ ጃልሰኒ ከገቡ በኋላ እንደውም ተባብሶ ጥቃት፣ ምክንያቱም የቂም በቀል already ስራዎች እየሰሩ ነው ያሉት። አሁን የመንግስት አካሄድ በእርግጥ ኦሮሚያ ክልል ያለውን ፖለቲካዊ ምስቅልቅል መፍትሄ ለማበጀት ነው ወይስ የፖለቲካ ትርፍ ለማትረፍ ነው ብለህ ትጠይቃለህ። አማራ ክልልም ቅድም ያነሳናቸው ታጣቂዎች አሉ። እነዛ ታጣቂዎች ምን ያህል እዛ አካባቢ ያለውን የፋኖ እንቅስቃሴ በማዳከም ረገድ ወይም ደግሞ እዛ አካባቢ ያለውን የፖለቲካ ጥያቄ በመመለስ ረገድ ምን አስተዋጽኦ አላቸው የእነሱ ተገንጥሎ መምጣት የሚል ጥያቄ ያስነሳል እና የመርህ ችግር አለበት ብለናል። ትልቁን ስዕል አይደለም የተመለከትነው፣ ለጊዜያዊ የፖለቲካ ትርፍ ነው። የጊዜያዊ የፖለቲካ ትርፍ ከሆነ ደግሞ ችግሩ የበለጠ እያመረቀዘ እየተባባሰ ይሄዳል። ከዚሁ ጋር የሚያያዝ ነው እኔ ጋ ያለው ሁለተኛው መረጃ፣ አማራ ክልል ከሚንቀሳቀሱ ኃይሎች ጋር የምክክር ኮሚሽኑ ግንኙነት ፈጥሬያለሁ፣ እንደውም ከአንድ ቡድን ጋር ግንኙነት ፈጥሬያለሁ ብሎ ለመገናኛ ብዙኃን መግለጫ ሰጥተው ነበረ፣ ፕሮፌሰር መስፍን አርአያ ማለት ነው። አሁን የመጣው መረጃ ምንድን ነው? ትናንትና ዛሬ ማለት ያው ቅዳሜ አርብ ዕለት ማለት ነው ወደ ጎንደር እንዳመሩና ጎንደር እንደታዩ ነው የመረጃ ምንጫችን የገለጸልን። እንግዲህ እርሳቸው ወደ ጎንደር ማምራት እውነትም ሚዲያ ላይ ቀርበው ከሆነ የፋኖ ቡድን ጋር እየተነጋገርን ነው የሚለውን ነገር የበለጠ ውሃ እንዲቋጥርና ደርዝ እንዲኖረው የሚያደርግ ነው። የእርሳቸው በድብቅ ያ ማለት ነው የምክክር ኮሚሽኑ በድብቅ ከፋኖ ታጣቂዎች ጋር የመነጋገር ተልእኮስ already mandate ውስጥ አለ ወይ የሚል ጥያቄ ያስነሳል። እዛ ላይ እንግዲህ መረጃውን እሳቸው ሲናገሩ ምንድን ነው communicate አድርገናል፣ አናግረውናል ያሉት። Okay፣ አናግረውናል ነው ወይስ አናግረናቸዋል የሚለው ነገር በደንብ መበተን አለበት። Okay፣ ሚዲያ ላይ አናግረውናል ብለዋል። በመርህ ደረጃ ይህ ነገር አሁን ይህ ሀሳብ በ principle ደረጃ ስህተት የለውም። አንድ ጫካ ውስጥ ያለ ታጣቂ ቡድን እናንተን አምነናቸዋል፣ ካሁን በኋላ በቃ ትግል ሰልችቶናል፣ በሰላማዊ ማዕቀፍ ችግራችን እንፈታለን ብለው ቢቀርቧቸው ምንም የመርህ ጥያቄ አያስነሳም። ነገር ግን እነሱ መንግስት ከነዚህ ከታጣቂዎች ጋር ማድረግ የሚፈልገውን ንግግር፣ ድርድር በእነሱ አማካኝነት ልክ እነሱ እንደ messenger ተጠቅሞ እላፊ ሄዶ ማለት ነው ይህን ግንኙነት የሚፈጥር ከሆነ የመንግስትን ተልዕኮ እያስፈጸሙ እንጂ የምክክርን ስራ እየሰሩ አይደለም የሚል ጥያቄ ያስነሳባቸዋል። አሁን ጎንደር የታዩት በእርግጥ ቅድም ሚዲያ ላይ እንደተናገሩት
አይ፣ እዚህኛው ሀሳብ ላይ ትንሽ እንትን እንበል እስኪ እንግዲህ።
Entertain እናድርገው።
አዎ፣ ምንድን ነው፣ ምናልባት አናግሮናል፣ ተነጋግረናል ሌላ ነገር ነው። ግን የሆነ ቡድን okay እኛ እናንተን እናምናችኋለን የሚለው ነገርም ያጨምሩበታል። አዎ፣ እኛ እናንተ እናምናለን፣ ችግር የዚህ ሀገር ችግር ደግሞ በውይይት ይፈታል ብለን አምነናል። ይህ የሀገራዊ ምክክሩ የአማራንም ችግር ይፈታል ብለን ገምተናል፣ አምነንበታልም። ስለዚህ በእናንተ በኩል አጀንዳዎቻችን እንዲቀርቡልን ይደረግ የሚል ነገር ካነሱ እነዚህ ሰዎች አሁን ግለሰብን በግለሰብ ደረጃ አጀንዳ ማስያዝ ይችላል፣ የምታውቀው ከሆነ ማለት ነው። ምናልባት አንተም ከፈለግ አጀንዳ ወስደህ መስጠት ትችላለህ። የተወሰኑ ሰዎችን አስፈርመህ ምናምን ብለህ ማቅረብ ትችላለህ። በዛ ደረጃ እነዛ ሰዎች ይህን አጀንዳቸውን ቢያቀርቡ ማለት ነው ምኑ ነው የመንግስት ስራን ሰሩ ሊያስብላቸው የሚችለው ነገር?
ካቀረቡ ችግር የለም እኮ። እኔ አሁን ምንድን ነው የምለው፣ አሁን እኛ ሚዲያ ላይ እየሰማን ያለ ነው ሰሙን ነው እንግዲህ ፖለቲካ ስለሆነ ምናልባት እነሱ ከሚነግሩን ከኢትዮጵያ የፖለቲካ ነባራዊ ሁኔታ፣ ከኢትዮጵያ የፖለቲካ ታሪክ፣ ከመንግስት ባህሪ አንጻር ተነስተህ ተቋማትን አታምንም። ብዙ ጊዜ ተቋማትን በጥርጣሬ የምትመለከተው ሊጠለፉ ይችላሉ፣ የመንግስት ተጽዕኖ ሊደርስባቸው ይችላል የሚል ሀሳብ ካመጣ እነዚህ ግለሰቦች ታጣቂዎችን እያባበሉ in favor of government ማለት ነው፣ በምክክር ኮሚሽን ሽፋን ማለት ነው የማዳከምና disband የማድረግ የመበተን ስራ
አየህ፣ እኔ ደግሞ እሱ ላይ የምልህ እሱን ለምንድን ነው ታውቃለህ share ም አላረገው፣ ታጣቂዎች መጀመሪያ ራሳቸው ኢኒሺዬሽን ከሌለ ምን የሚያገናኛቸው ነገር አለ? Even እንኳን አሁን አንተ ያልከውን ነገር ይሰራሉ ብለን እንኳን ብንወስዳቸው እነዚህ ሰዎች ታጣቂዎችን ሸውዶ እንዲበተኑ ያደርጋሉ ብለን እንኳን ብናስብ ማለት ነው፣ ታጣቂው መጀመሪያ እነዚህ ሰዎች ጋር ግንኙነት ለማድረግ ፍቃዱ ፍላጎቱ ከሌለው ማለት ነው ይሄ እድል ይፈጠራል ወይ ነው። መጀመሪያ ለምን ጥያቄ ወደ ታጣቂው አንወስደውም ነው።
እሺ፣ ታጣቂው genuine ቢሆንስ? አሁን ለምሳሌ ታጣቂው አሁን ባለፈው ምንድነው የኦነግ ሸኔ ታጣቂዎች ምን ብለዋል? እነ ጃልሰኒ በሚገቡበት ጊዜ እነዚህ መንግስታዊ ሸኔ ናቸው፣ እውነተኛ ሸኔ አይደሉም። Already እኛ ውስጥ ሆነው የመንግስትን ስራ ሲሰሩ የነበረ ነው። ሸኔን ከህዝብ ለመነጠል የሸኔን የፖለቲካ ዓላማ ህዝብ እንዳይቀበለው demonize የሚያደርግ ስራ ሲሰሩ ነበረ ብለው ተናግረው ነበር። እና እነዚህ ያገኟቸው ታጣቂዎች መንግስታዊ የሆኑ ታጣቂዎች ቢሆኑስ?
አየህ፣ እሱን አሁን ጥሩ ጥሩ ነገር አነሳ። ምናልባት ያ የተባለው ሰውን መግደል እና እሱ ያ joke ነው። እሱ ለምን እንደው ታውቃለህ እንደዛ የምልበት ምክንያት ጃልሰኝ እዚህ ሸዋ ውስጥ ነው የሚንቀሳቀሰው አይደል? ሸዋ አካባቢ ለታገቱ ሰዎች፣ ለተገደሉ ሰዎች የጃልሰኝ ቡድን ሆን ብሎ ሸኔን ለማሳጣት የሚያደርግ የነበረ ነው ብለን ብንወስደው ማለት ነው። ወለጋ አካባቢ ለተደረገው ግድያ መጠነ ሰፊ ወለጋ አካባቢ ያደረገው ንጹሐንን target ያደረገው እሱንስ ጃል መሮኖ ኦሮሞ ነጻነት ሰራዊትን ስሙ እንዲጠፋ አስቦ እንደዛ ሲያደርግ የነበረው አየህ፣ ይሄ politically ታርጋ የምትሰጣጣው ነገር ይመስላል። እንዲሁ ስታስብ ነገር ማለት እንዲሁ ስታስብ ለምን ታውቃለህ? ይሄ መመዘኛ ካደረገው በዚህ መመዘኛ ውስጥ ካስቀመጥ ነው ወድቆ ይገኛሉ። እኛ ጃልሰኝንም ለመሮም ይሄ አካሄድም አይጠቅምም ብለን ለምናስበው ሰዎች ይሄ የተሰጣጡትን ልጠፋን ግን ስናየው ስንመዝኖ ወንጀሉ እዚህም ተፈጽመዋል፣ እዛም ተፈጽመዋል። እዚህ ጋር የተፈጸመው በጃልሰኝ ከሆነ okay፣ እዛ ጋር እንደዚህ ተመሳሳይ ወንጀል ባይፈጸም ኑሮ ልንጠረጥረው እንችላለን። እነዚህ ሰዎች ሆን ብሎ የኦሮሞ ነጻነት ሰራዊት ትግልን ሊያበላሹ ሊያጠረሹ የመጡ ሰዎች ናቸው ብለን እንገምት ነበር። ነገር ግን እንዳሁን በሰፊው የተፈጸመው ጃልመሮ የሚቆጣጠራቸው ቦታዎች ላይ ናቸው። ስለዚህ እቺ ሆን ብሎ attack ለመደራረግና ፖለቲካ መሆኗን የምንረዳው ነገር ማለት ነው። ሌላ እንግዲህ ለቆ ከወጡ በኋላ okay እኛ ያባረርናቸው ሰዎች ናቸው የመጡት የሚልም ነገርም እንደዛ ከድሮም ጀምሮ የሚባል ነገር ነው። ለምሳሌ ሞላ አስገዶም እሱ መሪ የሆነበት ድርጅት ውስጥ እንዳለ የሰራዊቱ የተወሰነ ሰራዊቶቹን ይዞ ሲመጣ ምንድን ነው ያሉት? እንግዲህ መሪ ነው እሱ።
የኪነ ጥበብ ኪኖች የኪነ ጥበብ ቡድን አባላት የመጡት ታጋዮች አይደሉም።
በቃ እሱ መሪ ነው። እንግዲህ መሪ የሆነው ሰውዬ ማን ነው እሱን ሊያባርር የሚችለው? ገብቶሃል? እዛም በረሃ ላይ መሪ ስትሆን ንጉስ ነህ አንተ። ንጉስ ስትሆን ከአንተ በላይ ሰው ስለሌለ አንተን የሚያባርር ሰው የለም። አባረር ነው የተለያየ ነገር ለመለጠፍ ሊሞከር ይችላል። እኔ ከሱ የተወሰነ ሰዎች ቢገቡ ሰልችቶም ሊገባ እኮ ትችላለህ እኮ፣ አሰልቺም እኮ ነው እኮ። ደግሞም ህዝቡም ጫጫታ ሊበዛብህም በቃ ይሄ መንገድ አያስኬድም ብለህም ሊገባ ትችላለህ እኮ። እኔ እንዲመስሎኝም አልሄድኩም ልትልም ትችላለህ። ሰውም ደግሞ ልደክምም ትችላለህ። ስለዚህ ዝም ብሎ ታፔላ መለጣጠፉ አዋጪ አይመስለኝም። እኔ የምለው ነገር okay እነዚህኛዎቹ እነ እንትና ያደራጁ ናቸው፣ እነዚህኛዎቹ እነ እንትና ያደራጁ ናቸው የሚለው ነገር ማለት ነው። Labeling ኡ አዋጪ አይመስለኝም።
የፖለቲካ ስለሆነ ታውቃለህ አይደል? ፖለቲካ ላይ ያው conspiracy ነው ያለው፣ በሴራ የታሸ ነገር ነው።
እሱን እኮ ነው።
የሚወረወሩት ቃላቶች በሙሉ genuine አይደሉም። ያው እኛ አንመረምራቸው ስለሆነ።
አዎ፣ አሁን ወደ እንትኑ ስንመልሶ፣ ወደ ሀገራዊ ምክክሩ ስንመልሶ የሆነ ቡድን በቃ እኔ በሰላም መነጋገር እፈልጋለሁ ካለ፣ እርግጥ ነው በጃልሰኝ ሞዴል ካየን ችግሩን አልፈታም፣ ችግሩን አልፈታም። ይሄ እኔ እኮ መሰለኝ እኮ ጃልሰኝ ትገቡ እንዳለ ሰንጥቆ ሸዋ ገባ ሲባል ሸዋ አካባቢ እፎይ ያለ በቃ ለሸዋ ገበሬ ሲባል ምን ችግር አለ ቢገቡ ምናምን በቃ ብንደግፈውስ መግባታችን ሁሉ ብዬ ነበር እኔ። ለምን ልጆቹ ላይ ቀንበር ጭኖ እንዴት ሲባል እንደነበረ በቃ ሰለቸን መረረን ነበር። አሁንም ግን ሌላው ደግሞ እየተከተለኝ ነው ያለው። ስለዚህ እንዴት ነው ከስር መሰረቱ ማድረቅ የሚቻለው የሚለውን ነገር ላይ መነጋገሩ እሱ ትልቁ የመንግስት ሚና ይመስለኛል።
ትክክል ነው።
እሱ መንግስት ሚና። አገራዊ ምክክሩ ግን 10ም ሰው ይምጣ፣ 15 ሰው ይምጣ፣ ክላሽ የያዘው ሰው ይምጣ፣ ባለባዶም ይምጣ፣ ዜጋን ከታች ጀምሬ ሀሳቡን እየሰማን አጀንዳዎችን ሰብስበን የውይይት አጀንዳ የሚሆኑ ነገሮች እንዲወያዩበት እናደርጋለን ነው አይደል? ስለዚህ እነዚህ ሰዎች 10ም ሆኑ አምስትም ሆኑ ይህን ሀሳብ ቢያቀርቡ መቀበል ነው የሱ ፋንታ ማለት ነው።
መቀበል ነው። አዎ። ግን እንደ ምንድን ነው በመንግስት ተጠልፏል እንዳይጠለፍ የሚሉ እንትኖች አሉ፣ ክርክሮች አሉ። እንዳይጠለፍና ተጠልፏል የሚሉ አሉ። ተጠልፏል ያው ዲያስፖራ ያለው የፖለቲካ ማህበረሰብ ማለት ነው። በአብዛኛው ጊዜ የምክክር ኮሚሽኑን እንደ puppet፣ ልክ እንደ አሻንጉሊት ነው የሚወስደው።
እሱማ እዚህም ያለ እኮ በቃ ይሄ እኮ የማይሆን ነገር አይደለም እኮ ያሉ እኮ ድርጅቶች አሉ አይደል እንዴ?
እኛ ግን በመርህ ደረጃ በፊት ጀምሮ ምክክር ኮሚሽን ማለት በጣም ለኢትዮጵያ ፍቱን ፍቱን መድኃኒት ከተባለ በምክክር ኮሚሽን አይነት መንገድ የተቀረጸ ተቋም ነው ብለናል። ነገር ግን ይሄ ምክክር ኮሚሽን በጊዜ ሂደት አቅሙ እየመነመነ ጭራሽ መንግስት ለሚፈልገው ዓላማ ጠልፎታል ወይም manipulate እያደረገ ነው ብለው የሚያነሱ አሉ። እንደው ከጥርጣሬ አንጻር ነው፣ ያው politics ስለሆነ speculate እናደርግ ነው። አሁን ለምሳሌ የቢሆናል scenario ነው። እነዚህ ታጣቂዎች የመንግስት ታጣቂዎች ናቸው፣ genuine ታጣቂዎች ናቸው፣ የሰለቻቸው ታጣቂዎች ናቸው፣ እውነተኛ ታጣቂዎች ናቸው የሚለው ነገር ከ1 እስከ 10 አስቀምጠህ በ option ደረጃ ምንትንት ነው።
አንዱ ላይ በጣም ወደ መጨረሻ አጀንዳችን ከመግባታችን በፊት አድማጭ ተመልካቾቻችን ኢትዮ ውይይትን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ ለሌሎች ጓደኞቻችሁ ለምትወዷቸው ሰዎች ይህ መረጃ ደግሞ ተደራሽ እንዲሆን ደግሞ share በማድረግ፣ like በማድረግ፣ እንደዚሁ ሀሳብ ሲኖራችሁ ደግሞ ሀሳባችሁም ደግሞ እንድጽፉልን እንጠይቃለን። ወደ መጨረሻው አጀንዳ እኔ ጋር ወዳለ መረጃ still ይሻላል። እንግዲህ በጣም አወዛጋቢ የሆነ የመጣው ለእኛው ራሱ ግራ የገባ ነገር የሶማሊያና የኢትዮጵያ ጉዳይ ነው። ሶማሊያ ዛሬ ከኢትዮጵያ ጋር ጨርሰናል፣ ምንም ነገር የለም፣ ማንም እዚህ አይደርስም፣ ሰላም አስከባሪ ውስጥም የኢትዮጵያ ሰራዊትን ሰርዘናል፣ ቦታውም ለሌላ ሰጥተናል ይላሉ። በሚቀጥለው ቀን ደግሞ አይታወቅም ነገር ደግሞ በቃ ጉዳዩን ለማጤን ደግሞ ወስነናል ይላል። ሰውየው ዘሎ ሄዶ አስመራ ሄድና ከዚህ በኋላ ይለያል ምናምን ይላል። ግብፅ ሄድና ጨርሰን ዘግተናል ይላል። ለትንተናም ራሱ ያስቸገረበት ሁኔታ ተፈጥሯል። እንግዲህ ሰሞኑን ያለውን ቦታዎች ሁሉ ሌሎችን መድበንበታል። የኢትዮጵያ መከላከያ ሰራዊት ከሰላም ማስከበር ቦታው ተቀንሰዋል፣ ይወጣል። ጥር 1 ላይ የሚለ በፈረንጆቹ ባለፈ ነው አይደል?
በፈረንጃ January 1
January 1 ነው ተብሎ ነበር።
ከዛ በኋላ ደግሞ እኔ እንዳው እነዚህ ሰዎች በራሳቸው ነው የሚወስነው፣ ሌላ ሰው ነው የሚወስንላቸው፣ እንዳው በደንብ መታየት ያለበት ነገር ይመስለኛል። እና አሁን የኢትዮጵያ ልኡክ ወደዛ ከሄደ በኋላ okay የኢትዮጵያ መከላከያ ሰራዊት ሰላም አስከባሪ ሂደት ውስጥ የሚገባበት ሁኔታ እናጤናለን የሚል ነገር ደግሞ መጣ። ይሁንና ደግሞ ከትላንት ወዲያ ደግሞ መጣ ሀሳብ ደግሞ ምንድን ነው? ጁባላንድና South West ላይ ግን ልትሆኑ አችልም የሚል ነገር ሶማሊያ ስታነሳ ኢትዮጵያ አይ እንደዚህማ ቦታ አይመረጥልንም፣ ይህንማ አንቀበልም የሚል ቅድመ ሁኔታዎችን እንደማትቀበል አስቀምጣለች። ትላንት ማታ ደግሞ አደሩና ነገሩ ጫናው ሲያይልባቸው በቃ መከላከያ ሰራዊት ኢትዮጵያ መከላከያ ሰራዊት ሰላም አስከባሪ ሂደት ውስጥ እንዲሳተፍ ሁኔታዎችን እያጤን ነው የሚለው ነገር መጣ። እንዲያው ምንድን ነው? እኔ ጉዳይ በሶማሊያ ብቻ የሚወሰንም አይመስለኝም። የማናውቀው ነገርም ያለ ይመስለኛል። የሆነ ስዛዛቱ የሆነ ሲያወጡና ለነገ የሚል ነገር እንኳን ታስቡ diplomatic የሆነ አካሄድ አይሄዱም። ለምሳሌ ዛሬ እናጤናለን ለማለት ባለፈ የኢትዮጵያ መከላከያ ሰራዊት ከሰላም አስከባሪ ውጭ አድርገናል። እንግዲህ United Nation ላይ ነው አምባሳደሩ ያነሳ ይህን ጉዳይ፣ የሶማሌ ተወካዩ ማለት ነው።
የምትወስነው እንደውም ማነው ሶማሌ ነች ተብሏል።
የሶማሌ ተብሎ አምባሳደሩ አልፈልግም የኢትዮጵያን ሰራዊት ብሏል። ይሄን ባለበት አፉ እንግዲህ 3 ቀን 4 ቀን እኮ አላለፈም እኮ፣ አሁን ደግሞ እያጤን ነው አሉ። እንደው ምንድን ነው የህፃን ነገር ይመስላል ወይ ደግሞ ውሳኔው በሐሰን ሼክ መሐመድ ሳይሆን ሌላ አካል የሚወስንለት ያለ ይመስላል። የሆነ ጫናም ያሉት ነገሮችን ይመስላሉ። አንዴ ይሆናል፣ አንዴ አይሆንም፣ አንዴ እናጤናለን፣ አንዴ ሰርዘናል የሚል ነገር ምንድን ነው ምንጩ? እንዳው እዚህ ላይ ሀሳብ ትንሽ።
እሺ፣ እንግዲህ አሁን ፖለቲካ እንደምታውቀው የጽድቅ ስራ አይደለም። ፖለቲካ የሚዘወረው በኃይል ነው፣ በጉልበት ነው እና አሜሪካ ትልቁን የኃይል መዘውር ይዛለች። ማንኛውንም ስራ ለመስራት ምንም አይነት የሚያቅባት ነገር የለም። አሁን የሶማሌና ኢትዮጵያን relation በተመለከተ እኔ የሚመስለኝ አንደኛ የቀጠናው ኃይል አለ። የቀጠናው ኃይል ግብጽ አለች፣ ኢትዮጵያ አለች። ኢትዮጵያ የአካባቢው ቻይና ነች። የአካባቢው ቻይና ነች ኢትዮጵያ። ግብጽ አለች፣ ከዛ ደግሞ አሜሪካ አለች። ኢትዮጵያ እና ግብጽ ያላቸው ብሔራዊ የሆነ ሽኩቻ አለ ምንድነው በአባይ ግድብ ምክንያት እና ደግሞ ብሔራዊ ጠላት ነን። ያው በአደባባይ ባንናገረውም በጣም ከባድ የሆነ ፉክክር አለን እና ሶማሊያ hole አግኝታ ነበር፣ በማነው ግብጽ hole አግኝታ ነበር በሶማሊያ አማካኝነት ኢትዮጵያ ላይ sphere of influence ኧን ለማሳደር ማለት ነው። አሁን ኢትዮጵያ ደግሞ የምትጫወተው የፖለቲካ ካርታ ከዚህ ከመከላከያ ጋር በተያያዘ ነው። አይተህ ከሆነ ጁባላንድ አካባቢ ድርሽ እንዳትይ፣ ከጁባላንድ በስተቀር ሌላ ቦታ ይሰማራ። ጁባላንድ አካባቢ ያመረቀዘ ቁስል አለ። ከባድ የሆነ የፖለቲካ dynamics ተፈጥሯል እዛ ጋር እና ጁባላንድ የጎሳ ግጭት ተነስቷል። ራሷ ዋናው ሶማሌ የማትቆጣጠረው አካባቢ አለ።
ፑንትላንድም የፌዴራል መከላከያ ሰራዊት አንቀበልም ብሎ ጁባላንድ የፑንትላንዱ ይታኮስ አልነበረም እንዴ?
ሲታኮስ ነበር እና የኢትዮጵያ የመከላከያ ሰራዊት እዛ አካባቢ መኖሩ heartbeat የሶማሊያን heartbeat በቅርበት ለማዳመጥ ይመቸዋል። አንዴ ነው። ሁለተኛ የኢትዮጵያ መከላከያ ሰራዊት እዛ አካባቢ መኖሩ ደግሞ ለግብጽ ምናልባት በሰላም አስከባሪ ሽፋን እንኳን እዛ አካባቢ ብትመጣ በቅርብ ገባ የምትለካካውና የምታየው ነገር control የምታደርገው ነገር ነው። ሌላው ትልቁ ተጽዕኖ ያለው የአሜሪካ ነው። እንደሰማው ከቀናት በፊት ሶማሊላንድ ላይ ISIS ጥቃት ጀምሯል። የሀውቲ አማጽያን ከባድ የሆነ ተጽዕኖ አላቸው። ከአልሸባብ ጋር የፈጠሩት ኔትወርክ አለ። ስለዚህ የኢትዮጵያ መከላከያ ሰራዊት ከዛ አካባቢ አወጣው ማለት የአሸባሪዎችን ኔትወርክ፣ የአሸባሪዎችን አጠቃላይ ምንድን ነው ተጽዕኖ ማለት ነው ቀጠናው ላይ ትርምስ እንዲፈጠርና የአሜሪካ ብሔራዊ ጥቅም አደጋ ውስጥ እንዲወድቅ ትልቅ አስተዋጽኦ አለው። ስለዚህ ኢትዮጵያ ብቸኛዋ power house ነች። የአካባቢው control የምታደርገው ኢትዮጵያ ነች። ኢትዮጵያን እያባበልክ የመከላከያ ሰራዊቱ እዛ አካባቢ control እያደረገ ግብፅ ምናልባት በአሜሪካ እጣ ፈንታ ነው አይደል ያለችው። ግብጽ በየአመቱ ስንት ቢሊዮን ነው? 3 ቢሊዮን ዶላር ነው ምናምን።
ከፍተኛ እንትን ታገኛለህ።
እሷን ቆንጠጥ ማድረግ ነው እና ከኢትዮጵያ ጋር ያለውን ግንኙነት በተለይ ሶማሊያ ከመከላከያ ሰራዊት በተያያዘ ማለት ነው revise ማድረግ እንዳለባት እና የኢትዮጵያ መከላከያ ሰራዊት እዛ አካባቢ መኖሩ ለቀጠናው ሰላም እጅግ በጣም አስፈላጊ መሆኑን ስለሚያምኑበት ነው። ሌላ dynamics ግን ይመጣል የሚባለው ማለት ነው የትራምፕ አስተዳደር ሶማሌላንድን እውቅና ከሰጠ የ power dynamics ኡ የአካባቢው የፖለቲካ ስሪት ማለት ነው በጣም ተወሳስቦ ቁጭ ነው የሚለው እንደኔ አመለካከት።
አዎ፣ እንግዲህ ያ ነገር አንዱ ሀገር የሶማሌላንድ እውቅና የምታገኝ ከሆነ የነ ፑንትላንድም እጣ ፋንታ ወዴት እንደሚሄድ በፌዴሬሽን ውስጥ ይቆያሉ ብሎ
De facto ሆኖ ቢያንስ ይኖራሉ።
ፌዴሬሽን ውስጥ ይቆያሉ ተብሎ አይገመትም። ግን ዋናው ነገር አንተም እንዳነሳ ኢትዮጵያ ዝም ብላ እንትን ሳይሆን ተፈላጊነቷን እዛ አካባቢ የሚጨምርላትን ስራዎችን መስራት ነው።
ትልቁ ነገር።
ያኛውንም ለማግኘት፣ የሶማሊላንዱንም ለማግኘት።
አዎ፣ TPLF ኦች በጣም የሚገርሙ ናቸው እና ለአልሸባብ መሳሪያ ሁሉ ያስታጥቁ ነበር አሉ እኮ። የሚገርም ነገር ለምን እንደሆነ ታውቃለህ? እዛ አካባቢ ቀውሱ ከበዛ ቆይታክ ይበዛል።
ቀውሱ እንዲበዛ ነው።
ገብቶሃል አይደል?
በፖለቲካ ስሌት ትክክል ነው።
እና አስፈላጊነትን እዛ ጋር በአንተ እጅ ላይ ነው ያለው። እርግጥ ነው ቀጠናው እዛ ጋር ሀውቲ አማጺ አለ፣ የሶማሊያው አልሸባብ አለ። ይህም ቦታ አሁን ለሀሰን ሼክ መሐመድ እኮ ተሰጥቶ እኮ ብሄድ እኮ ምናልባት ከሳምንት በኋላ ኢትዮጵያ የምትነጋገሩ ከሀሰን ሼክ መሐመድ ጋር ሳይሆን ከሆነ የአልቃይዳ ቡድን ጋር እኮ ነው የምትነጋገሩ እኮ። ሊቆጣጠሩ እኮ ይችላሉ እኮ።
ይቆጣጠራሉ።
ግብጽ ብቃቱ የለውም። የግብጽ ሰራዊት እኮ ይህን ነገር እኮ መቆጣጠር እኮ የሚገርም ነገር እሱም ያመጣው መሳሪያ ሁሉ የአልሸባብ እጅ ሁሉ ሊገባ ይችላል፣ የሚችልበት ሁኔታዎች ሁሉ ሊፈጠር ይችላል። ለዛ ሲባል እንግዲህ እነ አሜሪካም ይህን ጉዳይ ኢትዮጵያ ከዛ ቀጠና አካባቢ እንድትሄድ አይፈልጉም። ግን ያው ነገሮች አንድ ቦታ አለመርጋታቸው ደግሞ እና ስሜታዊ የሆነ ውሳኔዎች መወሰኑ የሆነ ነገር አይፈጠርም ብለህ ሊፈጠርም ይችላል ብለህ እንዲገምት ነው የሚያደርገኝ።
ያሰጋል። አዎ።
አዎ፣ ለምን ዝም ብሎ ስሜታዊ ውሳኔ የሚወሰነው? የሚገርም ነገር።
ሶማሊያ በአንድ ገጿ የግብፅ ፈረስ መሆን ትፈልጋለች። አይተህ ከሆነ የግብፅ ደንገጡር ነገር ትሆናለች። በቃ ልክ ለእሷ የምትጋለብ አይነት ነገር ትሆናለች። አንድ ገጿ ደግሞ የአሜሪካን የፖለቲካ interest ለማስጠበቅ ትፈልጋለች። በዛ ውስጥ ነው የምትዋለው እና
እንግዲህ አድማጭ ተመልካቾቻችን የዛሬውን ዕለታዊ ዝግጅታችን ሰዓትም ስለሚገድበን እዚህ ላይ እናጠቃላለን። እንግዲህ ቤተሰብ ለመሆን ኢትዮ ውይይትን subscribe አድርጉ፣ ለሌሎም ተደራሽ እንዲሆንም share በማድረግ እንዳውም ሚዲያዎችን ደግሞ ያድግ ዘንድም ሀሳባችሁን በ comment box ላይ እንድታስቀምጡልን እንጠይቃለን። እንግዲህ ደሬ የነበረን ቆይታ እዚህ ላይ ያጠቃልላል። በቀጣይ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።